ፓትርያርኩ በድንገት ባቀረቡት የሰላም ጥሪ የአማራና ኦሮሚያው ጦርነት በአስቸኳይ እንዲቆም አሳስበዋል። ጦርነቶች ቆመው ዜጎች ሰላምን እንዲያገኙ አስቻይ ሁኔታ እንዲፈጠር በገና ማግስት ያሳሰቡት ፓትርያርኩ በመንግስት ላይ ብርቱ ትችት ሰንዝረዋል። የፓትርያርኩ ጦርነቱ በሕዝብ ላይ ስላደረሰው ጉዳት፣ ስለ መሬት መንቀጥቀጥ ምን አሉ የሚለውንና ለጌታቸው ረዳ፣ ደብረ ጽዮንና ለትግራይ ጳጳሳት የላኩትን መልእክት እናስደምጣችኋለን። በአዲስ አበባ ከተማ ሰዎችን ከየጎዳናው ተለቅመው በአንድ ቦታ ማጎሩ እንደ አዲስ መጀመሩን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ አጋልጧል። ኮሚሽኑ አዲስ ባወጣው የምርመራ ሪፖርት ቃሊቲ አካባቢ በአንድ ትልቅ መጋዘን ውስጥ በርካታ ሰዎች ታስረው የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን አስታውቋል። ኢሰማኮ ስላጋለጠው የቃሊቲ ማጎሪያና ስለ ታሳሪዎቹ ዝርዝር መረጃ ይዘናል። ፖለቲከኛው ጀዋር መሐመድ አዲስ በሰጠው ቃለ መጠይቅ በኤርትራና በኢትዮጵያ ግንኙነት ላይ ያለውን አቋም ይፋ አድርጓል። ፖለቲከኛው የኤርትራን ጉዳይ ሙሉ በሙሉ እንደ ውጭ ጉዳይ አላየውም ላለበት ጉዳይ ማብራሪያ ሰጥቷል። ጀዋር ስለ አብይና ኤርትራ ግንኙነት ምን አለ የሚለውን እነግራችኋለን። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለው የሎስ አንጀለስ ሰደድ እሳት ለማጥፋትና ለመቆጣጠር እስረኞችን ማሰማራቷ ተሰምቷል። ሰደድ እሳቱ የሆሊውድ አርቲስቶች ቅንጡ ፎቆችን ጨምሮ ከ10,000 በላይ ህንፃዎችን ያወደመ ሲሆን የሟቾች ቁጥርም እያየለ ነው። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ፓትርያርኩ በገና ማግስት የአማራና ኦሮሚያን ጦርነት እንዲቆም ጥሪ አቅርበዋል። በኦሮሚያና አማራ ክልል ያሉ ጦርነቶች እንዲቆሙ እንዲሁም በትግራይ ክልል አስተዳዳሪዎች አለመግባባት እንዲፈታ ፓትርያርኩ ጥሪ አቅርበዋል። ጦርነቶች ቆመው ዜጋዎች ሰላምን እንዲያገኙ አስቻይ ሁኔታ እንዲፈጠር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጥሪ አቅርበዋል። ፓትርያርኩ የገና በዓልን ምክንያት በማድረግ ያስተላለፉት የሰላም መልእክት ሳምንት ሳይሞላው ባቀረቡት የሰላም ጥሪ የኦሮሚያና አማራ ጦርነት ያለምንም ቅድመ ሁኔታ መቆም አለበት ብለዋል። ፓትርያርኩ ባስተላለፉት የሰላም ጥሪ የሰላም ትርጉሙ ተረጋግቶ መኖር ያሉ ሲሆን ወልዶ ለመሳም አሳድጎ ለመዳር አስፈላጊ ነው ብለዋል። እስካሁን ድረስ የብዙ ነገሮች ዋጋ ታውቋል፣ የሰላም ተመን ግን አልታወቀም ያሉት ብፁዕ ቅዱስ አቡነ ማትያስ ሰላም ጠብን መግደል ከኔ ይልቅ ወንድሜ ይድላው ብሎ የልብ ስፋት ማግኘት ነው ብለዋል። በዓለም ላይ ብዙ ሺህ የሰላም ስምምነቶች ሲደረጉ ኑረዋል። የሰው ልጅ ግን ሟች መሆኑን ረስቶ ገዳይ በመሆኑ ራሱን በራሱ ለማወክ በመፍቀዱ የሰላም ስምምነቶች ተፈርመው ፊርማው ሳይደርቅ እንደገና ሁከት ይሆናል ሲሉ ገልጸዋል። ፓትርያርኩ በመልእክታቸው አንድ አይነት መልክና ማንነት ያለው ሕዝብ መተላለቁ ሰውነትንም መንፈሳዊነትንም መክሰር እንደሆነ የተረዳ ነው አይመስልም በማለት ትዝብታቸውን አጋርተዋል። አሁን ያለው ወቅታዊ ሁኔታንም በእውነቱ ካየነው ነጭ ለብሰን ሳይሆን ማቅ ለብሰን የምናለቅስበትና በንስሐ ምሕረት ስላሴን የምንናፍቅበት ጊዜ ነው ሲሉ ገልጸውታል። አክለውም ትዕግስተኛዋ መሬት እንኳን እየተናወጠች ዓለም የቅጽበት ዕድል ብቻ እንዳላት እየጠቆመች ነው በማለት ማስተዋል እንደሚገባ ጠቁመዋል። የመሬት መንቀጥቀጡ የዘመኑን ፍጻሜ የሚያስረዳ ሲሆን የምናያቸው ምልክቶች ሁሉ በተሰበረ ልብ እግዚአብሔርን እንድንፈልግ የሚያሳስቡ ናቸው ብለዋል። በመሆኑም ያሉ ጦርነቶች ቆመው ልጆቻችን በሰላም መኖር እንዲችሉ በጦርነት እየተሰቃዩ የህመማቸውን ልክ መናገር የማንችለውን የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ አባታዊ ጥሪ አቅርበዋል። በትግራይ ክልል ያለው የአስተዳደሮች አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ መሆኑንም ጠቁመዋል። ፓትርያርኩ ለጌታቸውና ደብረ ጽዮን በላኩት መልእክት በትህትና መንፈስ እርስ በርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል ታደርጉ ዘንድ አደራችንን የጠበቀ ነው ብለዋል። በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሐዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁንም እርግጥና ተገቢ ነው ያሉት ፓትርያርኩ አክለውም ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነው መስቀል ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ ሲሉ ጠይቀዋል። ፖለቲከኛው ጀዋር የኢትዮጵያና ኤርትራ ግንኙነት እንደ ጎረቤት ሀገር መታየት የለበትም አለ። ፖለቲከኛው ጀዋር መሐመድ ከሪዮት ሚዲያ ጋር ባደረገው ቃለ መጠይቅ በኤርትራና በኢትዮጵያ ግንኙነት ላይ ያለውን አቋም ይፋ አድርጓል።
የኤርትራን ጉዳይ የውስጥ ጉዳይ ነው አድርገህ ለምን ትመለከታለህ ተብሎ ጥያቄ የቀረበለት ጀዋር የኤርትራን ጉዳይ ሙሉ በሙሉ እንደ ውጭ ጉዳይ አላየውም የሚል መልስ ሰጥቷል። ፖለቲከኛው በሰጠው ማብራሪያ ኤርትራን እንደ ኬንያና ሱዳን እንደ ጎረቤት ሀገር ማየት ከታሪክም ይሁን ወደፊት ከሚኖረው የሁለቱ ሀገራት ግንኙነት አንጻር ትክክል አይደለም ብሏል። ኤርትራን እንደ ሌሎች ጎረቤት ሀገራት ማየት ስህተት ነው ያለው ጀዋር ወደፊትም ቢሆን ካለው ነባራዊ ሁኔታ አንጻር መሆን የሌለበት ነው ብሏል። ጀዋር በሰጠው ማብራሪያ የኤርትራን ጉዳይ እንደ አንድ የኢትዮጵያ የውስጥ ቁልፍ ጉዳይ በመመልከት የሁለቱን ሀገራት የወደፊት ዕጣ ፈንታ ማሳመር ያስፈልጋል የሚል ምክር ሀሳብ አቅርቧል። በኢትዮጵያና በኤርትራ መካከል የተፈጠረው መለያየት ፖለቲካዊ ነው ያለው ጀዋር ሁለቱ ሀገራት መሆናቸው ብቻ ሙሉ በሙሉ የተነጣጠሉ አያደርጋቸውም ብሏል። የሁለቱ ሀገራት ታሪካዊ ዳራ በማንሳት ልዩነቱን ፖለቲካዊ ብቻ ያደረገው ጀዋር በኢትዮጵያ በኩል የኤርትራን ጉዳይ እንደ ጎረቤት ለዚያውም እንደ ባላንጣ ማየት መቆም አለበት ብሏል። የኤርትራና ኤርትራን ዕጣ ፈንታም የተቆራኘ ነው ያለው ጀዋር ይህን ግንኙነት ለመካድ መሞከር ትናንትም ነገም የሚቻል አይደለም ብሏል። የሁለቱ ሀገራት ሕዝብ አንድ ነው ያለው ጀዋር ለዚህም የጠቅላይ ሚኒስትር አብይ አህመድና የፕሬዚዳንት ኢሳያስ አፈወርቂ ግንኙነትን ተከትሎ ድንበር ሲከፈት የታየው ሁኔታ እንደ ማስረጃ አቅርበዋል። ኤርትራ ከኢትዮጵያ ተገንጥላ ሀገር መሆኗን ብታረጋግጥም ከኢትዮጵያ ነጻ ሆኖ መኖር የምትችል ሀገር አይደለችም ብሏል። ጀዋር በማብራሪያው የሁለቱ ሀገራት ዕጣ ፈንታም በታሪክ የተሳሰረ ስለሆነ ኢትዮጵያም ራሷን ከኤርትራ ሙሉ በሙሉ መነጠል አትችልም ሲልም ተደምጧል። ሁለቱ ሀገራት በፖለቲካ መስመር ተለያይተው ሁለት ሀገር ቢሆኑም በማህበራዊና ኢኮኖሚያዊ ጉዳዮች ላይ ፈጽሞ ተለያይተው መቀጠል አይችሉም ብሏል። ሁለቱም ሀገራት ግንኙነታቸውን ከጎረቤት ሀገር የዘለለ ማድረግ ቢቻል እርስ በርስ ይጠቃቀማሉ የሚል አቋም እንዳለው ገልጿል። በአንጻሩ ደግሞ እውነታውን ከመቀበል ይልቅ እንደ ማንኛውም ጎረቤት ሀገር ሁነን እንቀጥላለን ካሉ የሕዝብን ማህበራዊና ኢኮኖሚያዊ ትስስር ከማበጣጠስ የዘለለ ውጤት የለውም ብሏል። ሀገራቱ ተቀራርቦም በመነጋገር ያላቸውን ልዩነት መፍታት እንደሚገባቸው የጠቆመው ፖለቲከኛው የሚበጀው ተከባብሮ መጠቃቀም ነው ብሏል። አሁን ላይ የሁለቱ ሀገራት ግንኙነት በጠቅላይ ሚኒስትር አብይና በፕሬዚዳንት ኢሳያስ ግንኙነት ላይ የተንጠለጠለ ሆኗል። በሁለቱም መሪዎች ግንኙነት 30 ዓመታት ገደማ ተለያይቶ የኖረውንና የተዋለደውን ሕዝብ ማገናኘት የተቻለ ቢሆንም ብዙም ሳይቆይ ነገር ወደ ቀድሞ ጠላትነት እየተቀየረ ነው። ከአዲስ አበባ እንደ አዲስ የታሰሩ በርካታ ሰዎች መኖራቸውን ኢሰማኮ አጋለጠም። በአዲስ አበባ ከተማ ሰዎችን ከጎዳና ሰብስቦ በአንድ ቦታ ማጎር እንደ አዲስ መጀመሩን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ አረጋግጧል። ኮሚሽኑ አዲስ ይፋ ባደረገው የምርመራ ሪፖርት መንግስት በአዲስ አበባ በርካታ ሰዎች ቃሊቲ አካባቢ በአንድ ቦታ ሰብስቦ ማሰሩን ይፋ አድርጓል። ኢሰማኮ ባለፈው ታህሳስ ወር ባደረጋቸው ክትትሎች በአዲስ አበባ ቃሊቲ አካባቢ በሚገኘው የአሽከርካሪዎች ማሰልጠኛ አጠገብ በሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች ተይዘው እንደሚገኙ አስታውቋል። ኢሰማኮ ባደረገው ክትትል ሰዎችን የመያዝና ወደ ማቆያ ቦታ የማስገባት ድርጊት መቀጠሉን እንደተረዳ ገልጿል። ከጎዳና ታስረው ወደ ማቆያ ማዕከሉ ከገቡ ሰዎች መካከል በተለያዩ አካባቢዎች ወደሚገኙ የእርሻ ጣቢያዎች ተወስደው እንዲሰሩ የተደረጉ እንደሚገኙበት የጠቀሰው ኢሰማኮ ድርጊቱ የሰዎችን ሰብአዊ መብቶች የሚጥስ ነው ብሏል። ኮሚሽኑ ባደረገው ክትትል ቃሊቲ አካባቢ ባለ ሰፊ መጋዘን ውስጥ በርካታ ሰዎች መኖራቸውን ማረጋገጡ አስገድዶ የማስገባት ድርጊቱ አሁንም መቀጠሉን አመላካች ነው ብሏል። ከየጎዳናው በግዳጅ የታፈሱ ሰዎች አያያዝ የነጻነት መብታቸውን ጨምሮ ሌሎች መሰረታዊ የሰብአዊ መብቶቻቸውን የሚጥስ መሆኑን ኮሚሽኑ ጠቁሟል። የኢሰማኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ አስገብቶ መያዝ ወይም ያለ ፈቃዳቸው ወደ ተለያዩ አካባቢዎች መውሰድ በአስቸኳይ እንዲቆም አሳስበዋል። ኢሰማኮ በአዲስ አበባ ከተማና በሸገር ከተማ የጎዳና ተዳዳሪዎች ላይ የሚፈጸመው የሰብአዊ መብት ጥሰት እንዲቆም ምክር ሀሳባቸውን ቢሰጥም ተፈጻሚ አልሆነም ብለዋል። ኮሚሽኑ ከጎዳና ላይ ለሚነሱና ወደ ማቆያ ለሚገቡ ሰዎች ሰብአዊ መብታቸውን ያማከለ ዘላቂ መፍትሄ መስጠት ያስፈልጋል ብሏል። በጎዳና ላይ ያሉ ሰዎችን ያለፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብት ጥሰቶችን ስለሚያስከትል ሊቆም እንደሚገባ ኮሚሽኑ አሳስበዋል። ጉዳዩ በተለይ ከ2015 ዓ.ም ወዲህ እየተደጋገመ መምጣቱን የጠቆመው ኮሚሽኑ ዓለም አቀፍ ትኩረት የሚፈልግ የመብት ጥሰት መሆኑን አመላክቷል። በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላትና ዓለም አቀፋዊና አህጉራዊ ጉባኤዎች ጋር በተያያዘ ሰዎችን ከጎዳና በግዳጅ ማሰር በዘላቂነት መቆም አለበት ብሏል። እንዲሁም ሰዎቹ ከየጓዳው ተለቅመው ከታሰሩ በኋላ ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸው ባከበረ መልኩ ማከናወን እንደሚገባም ኮሚሽኑ አሳስቧል።
ሎስ አንጀለስ ሰደድ እሳቱን ለማጥፋት በመቶዎች የሚቆጠሩ እስረኞችን አሰማራች። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች ተሰማሩ። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለው ይህ የሰደድ እሳት ለማጥፋት ወደ 939 እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋሚያ መምሪያ በሚመራው የበጎ ፍቃድ ፕሮግራም ታቅፈው በግንባር ቀደምነት እየተሳተፉ ነው ተብሏል። ባለፈው ማክሰኞ በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለማጥፋት እየተሳተፉ ያሉት ታራሚዎች ቁጥር ከቀን ወደ ቀን እየጨመረ ይገኛል። በቀናት ጊዜ ውስጥ ከ12,000 በላይ ህንፃዎችን ያወደመውና 37,000 ሄክታር የሚሸፍን መሬት ያቃጠለው ሰደድ እሳት ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል። በሎስ አንጀለስ በተከሰቱት አራት ዋና ዋና ሰደድ እሳት አደጋዎች ቢያንስ 10 ሰዎች ሲሞቱ በ10 ሺዎች የሚቆጠሩ ቤታቸውን ለቀው እንዲወጡ አስገድዷቸዋል። በአሜሪካ ሁለተኛዋ ትልቋ ከተማ ውስጥ በኃይለኛ ንፋስ እገዛ በፍጥነት እየተቀጣጠለ በሚገኘው እሳት ምክንያት በአሁኑ ወቅት ከ137,000 በላይ ሰዎች ተፈናቅለዋል። ከባለፈው ማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳት እያስከተለ ቀጥሏል። ካሊፎርኒያ ከፍተኛ ውድመት ያስከተለው ሰደድ እሳት ከመቆጣጠር ከእሳት አደጋ ሰራተኞች በተጨማሪ እስረኞችን አሰማርታለች። ታራሚዎቹ የእሳት አደጋ ተከላካዮች በመንግስት ከሚተዳደሩ 35 የእሳት አደጋ ካምፖች ስልጠና የወሰዱ ናቸው። በአሁኑ ወቅት እሳቱን በማጥፋት የተሰማሩ ከ900 በላይ የሆኑ ታራሚዎች በዚህ ፕሮግራም ከታቀፉት 1870 ታራሚዎች የእሳት አደጋ ተከላካዮች መካከል ግማሹ ያህሉ ይይዛሉ። ታራሚዎቹ የእሳት ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው ከካሊፎርኒያ የደን እና የእሳት አደጋ መከላከል ጥበቃ ሰራተኞች ጋር እሳቱን እያጠፉ ይገኛሉ። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ከቀን እየተፋለሙ ነው ሲሉ የታራሚዎች መልሶ ማቋቋሚያ መምሪያ ገልጿል። ታራሚዎችን በእሳት አደጋ የማጥፋት ፕሮግራም ማሳተፍ ከአውሮፓውያኑ 1946 ጀምሮ ሲካሄድ የነበረ ነው። ፖሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷ ትልቁ ነው። የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል።